በቃ ቢኒ በጣም በዚህ አጋጣሚ በጣም ነው የምወድክ፣ በጣም በጣም ከምታስበው በላይ ተረዳኝ። በቃ አንተ እኔ የሆንኩትን ነገር ስለማታውቅ ነው አንተ አላውቅም። ብቻ እባካችሁ family ዎች እናንተ እርዱኝ። በቃ እኔ ቢኒን በጣም ነው የምወደው በጣም እና ቢያንስ እንኳን እንዲያውቅልኝ እፈልጋለሁ። እውነት ነው ቢኒ፣ እንደኔ በቃ እንደኔ የሚያፈቅርክ ሰው መቼም ነው የማታገኘው።
ስለ ሄሉና ስለ ቢኒ ማወቅ ያለብሽ ነገር አለ። ማለት ሁለቱ ጓደኛሞች ናቸው ምናምን ብዙ ነገር ከነሱ እንጠብቃለን። የሆነ ነገር መጣና መሀላቸው የሆነ ክፍተት ቢፈጠር እንኳን የጊዜ ጉዳይ ነው እንጂ ይስተካከላል ብዬ አስባለሁ። እኔ በበኩሌ ማለት ለማስተካከልም እሞክራለሁ። ግን ደግሞ አሁን እሷ በቃ ቢኒን በጣም ነው የምወደው ለሱ ስሜት አለኝ እያለች እስከሆነ ድረስ ውሳኔው የቢኒ ነው።
ውስጥም እያለ በጣም ነበረ የምወደው በጣም እና ግን ልነግረው ምንም ማለት relationship ውስጥ ስለሆነ ሊያናገረኝም ፈቃደኛ አይደለም እና አሁን ደግሞ break up ሲያደርጉም ነገር ነው በቃ የውስጤ መናገር እንዳለብኝ ተሰማኝ ነገር እና የሆነ ነገር እንድትለኝ በቃ ከእሱ ጋር እንድታገናኘኝ እፈልጋለሁ። በጣም በጣም ነው የምወደው። በጣም እየተጎዳው ነው በሱ ምክንያት። ቢኒ በቃ አንዴ ብቻ እንድታወራኝ ነው የምፈልገው ማለት ነው። በቃ አንዴ ብቻ በቃ ሀሳቤን፣ ስሜቴን፣ ለአንተ ያለኝን ፍቅር በቃ እንድትረዳኝ ብቻ ነው የምፈልገው ቢኒ እና አላቅም ብቻ ቤተሰብ በጣም ጨንቆኛል በጣም እና
ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ የኔ ተወዳጅ ቤተሰቦች እንዴት ናችሁልኝ? እኔ ያለው አልሐምዱሊላህ። በያላችሁበት ሰላማችሁ ብዝት ብዝት ዝት ይበልልኝ እያልኩኝ ያው ጠፍተናል። ጠፍተን ደግሞ አንቀርም፣ ዛሬ መጥተናል። ያው ስንመጣ ግን አንዳንድ ነገሮችን ልነግራችሁ ነው የመጣሁት። ያው ታውቃላችሁ እህቴ ሄለን ከቢኒ ጋር ያለችበትን ሁኔታ ታውቃላችሁና ብዙዎቻችሁ እየደወላችሁ አስታርቅልን፣ ለምንድን ነው ማታስታርቀው፣ ለምንድን ነው ዝም እያልክ ያለሁ እያላችሁ ቲክቶክም ላይ በውስጥም እየጠየቃችሁ ነው ሁላችሁም። እና እኔ ዝም ያልኩት ማለት ትንሽ እንዲረጋጉ ስለምፈልግ ነው። እሷም ተረጋግታ እንድታስብበት ጠይቄያቸዋለሁ ሁለቱንም። ብቻ እኔ እንደጠበቅኩት አይደለም እነሱ እየመለሱልኝ ያሉትና ያው ተረጋግታችሁ አስቡበት ብያቸዋለሁኝ። ሁለቱም ለሄሉም አውርቻታለሁኝ፣ ለቢኒም አውርቻዋለሁኝ እና ያው ይህ በእንዲህ እንዳለህ ግን አንዲት ልጅ በጣም እየጨቀጨቀችኝ በጣም ቁም ስቅሌን እያሳየችኝ ነው ማለት እየደወለች ብዙ ነገር እያለችኝ ነው እና ያው ዛሬ ጠርቻት እንግዲህ ያለውን ነገር እንድትናገር ስለምፈልግ ጠርቻታለሁኝ እሷን እና ማለት ይህን ነገር እንዴት እንደዚህ ታደርጋለህ ምናም ምናም ለምትሉኝ እኔ ምንም ያደረግኩትም ነገር የለም፣ እያደረግኩ ያለሁትም ነገር የለም። እሷ ናት እንግዲህ ያለውን ነገር ነግረኝ በቃ ለቢኒ ስሜት አለኝ፣ ቢኒን በጣም ነው የምወደው ምናምን ብላኝ ብቻ ጠርቻታለሁኝ። ያለውን ነገር ትናገራለች እና ሄሉን ደግሞ በዚሁ መልእክት ማስተላለፍ ፈልጋለሁ። በደንብ አስቢበት፣ ቢኒም ይህንን ነገር በደንብ አስቡበት። ሁለታችሁም ማለት ያልሆነ ነገር ውስጥ መግባት የለባችሁ። ተገናኝታችሁ እንድትፈቱ ትፈልጋለሁኝ ሁላችሁም። እኔ ማንም ሰው ህይወት ውስጥ መግባት አልፈልግም። ማስተካከል ካለብኝ እዛው በርቀት ሆኜ ማድረግ ያሉብኝን ነገሮች አደርጋለሁኝ። ግን ደግሞ ውሳኔ እናንተ ነው። ሁላችሁም በህይወት ስትኖሩ የራሳችሁን ውሳኔ ሁላችሁም መወሰን አለባችሁ። ስለ እናንተ ህይወት ማንም ሰው አይመለከተውም፣ ማንም ሰው አያገባው። ግን ደግሞ እኛ የምንችለውን ነገር እናደርጋለን። ይጠቅማችኋል፣ ይበጃችኋል የምንለውን ነገር እናደርጋለን። ያው ልጅቷን እኔ ብዙም አላቃትም። ከዚህ በፊት ተገናኝተንም አናውቅም። ቲክቶክ ላይ ነው እማቃት። ያው ያወራችኝም እዛ ነው። ብቻ እንድታገናኘኝ እፈልጋለሁኝ ምናምን ያለችኝ እና አሁን ጠርቻት እነግራታለሁኝ። ይህንን ቪዲዮ የምሰራው ያው ቢኒ እንዲያየው ስለፈለኩኝ ነው። ያው ቢኒ አሁን እዚህ የለም እና ስልኩም እየሰራልኝ አይደለም። ያው ለሱም ነው ይህንን ቪዲዮ እየሰራ ያለሁት። ማለት ውሳኔው የራሱ ነው፣ የሱ ነው ውሳኔው። ይህንን ቪዲዮ አይቶ እንዲወስን እፈልጋለሁኝ እኔ ለዛም ነው እና እኔም ጠርቼ እንግዲህ ያለውን ነገር እነግራታለሁኝ።
ማለት ስለ ሄሉና ስለ ቢኒ ያለውን ነገር እነግራታለሁ። ማለት የጊዜ ጉዳይ ነው እንጂ ይስተካከላል ብለን እናስባለን ምናምን የሚሉትን ነገሮች እዚሁ እነግራታለሁ። ከዛም ሲቀጥል ደግሞ እሷ ለሱ መልእክት እንድታስተላልፍለት ስለምፈልግ ዛሬ ጠርቻታለሁ ማለት ነው። ቤተሰቦቼ ብቻ እስቲ ያለውንም ነገር አብረን እናያለን። ያው ለዚህ ቤት ደግሞ አዲስ ከሆናችሁ subscribe እያደረጋችሁ፣ በነገራችን ላይ እየተጠጋን ነው ወደ 200,000። እኔ ጠይቄያችሁ አላውቅም። ማለት እኔ ስለ subscribe ምናምን አልጨነቅም፣ እናንተ ናችሁ የምትጨነቁት። ስለዚህ subscribe እያደረጋችሁ 200,000 ያስገቡኝ። 10,000 ነው የቀረን። እስከ እንቁጣጣሽ እንገባለን ብለን ተስፋ እናደርጋለን። እስከ እንቁጣጣሽ፣ አዎ እንቁጣጣሽ አንድ ወር ምናምን መሰለኝ የቀረው። 10,000 ሰዎች ከየትም ተሰብስባችሁ 200,000 እንገባለን ብዬ ተስፋ አደርጋለሁኝ። እና share እያደረጋችሁ አበረታቱኝ። ፍቅር ቀንሳችኋል እኔ ጋር ለምን እንደሆነ አላውቅም። እኔ የኔ ፍቅር ሲጨምር የእናንተ ፍቅር እየቀነሰ ነውና ፍቅር ቀንሳችኋል። እና ያለውን ነገር እንጠራትና ማለት እኔ መጨከን ስላልፈለግኩኝ ነው እንደዚህ እያደረግኩ ያለሁት። ቆየ እየደወለች እኔንም መናገር መጠየቅ ምናምን ከጀመረች በጣም ቆይቷል። እና በእኔ ምክንያት ምንም ነገር እንድትሆን ስለማልፈልግ፣ ማንም ሰው በእኔ ምክንያት ምንም ነገር እንዲሆን አልፈልግም እና ለዛም ጠርቻት እንግዲህ ያለውን ነገር እሷ ብትናገር የውስጧን ሀሳቧን፣ ምኞቷን፣ ሁሉ ነገሯን እሷ እንድታወራ ስለምፈልግ ጠርቻታለሁ። ከዛ ደግሞ እሷ የምትለውን እንሰማና እንግዲህ ቢኒም እየደወልኩለት ነው። ስልኩን ሰጥቻት ነበር፣ እየደወለችለትም ስልኩም አይሰራም ምናምን ምናምን እና ልታገኘው አልቻለችም። So ያለን አማራጭ በዚህ በቪዲዮ ያለውን ነገር እንድትነግረው ነው። ማለት ይህንን ነገር ብቻ እንዳደርግ ፍቀድልኝ ስላለች አስፈቅዳኝ ነው ይህንን ቪዲዮ እየቀረጽኩ ያለሁት ማለት ነው ቤተሰቦቼ። እና ይህንን ነገር ሳደርግ ለሷ በማሰብ ነው ይህንን ነገር እያደረግኩ ያለሁት። ማለት ስጠይቀኝ የምሬን ነው የምላችሁ፣ በጣም እያዘነች በቃ እንደ ተከፋች እየነገረችኝ ነበርና በቃ መልእክቴን እኔ በቪዲዮ ላስተላልፍ፣ ቢያንስ እንኳን ስልኬን የማያነሳ ከሆነ ይህንን ቪዲዮ አይቶ መልሴን እጠብቃለሁኝ፣ መልሱን እጠብቃለሁኝ ስትለኝ ነው ይህንን ቪዲዮ እየሰራው ያለሁት፣ እየቀረጽኩ ያለሁት። እና ይህንን ነገር አይቶ ሁሉም ሰው የራሱን ውሳኔ መወሰን ይችላል። ማለት በሱ ህይወት እኔ አላስገድደውም፣ በሄሉም ህይወት እኔ አላስገድዳትም። ግን እኔ የምችለውን ማድረግ ያለብኝን ነገር መምከር ካለብኝ እመክራቸዋለሁ፣ እየመከርኳቸውም ነው። እንደዛ አደርጋለሁኝ እንጂ አላስገድዳቸውም። So ሁሉም ሰው የራሱ የሆነ ምርጫ አለው። በህይወት ደግሞ ስንኖር ሁላችንም የራሳችንን ምርጫ ነው የምንመርጠው። ሁሉም ሰው እየኖረ ያለው የራሱን ምርጫ ነውና አብዛኞቻችን ደግሞ በማያገባን እየገባን በማይመለከተን እንትን እያለን ነው ብዙ ጊዜ ብዙ ነገሮችን የምናጣውና ለዛ ነው ቤተሰቦች እናንተም ይቅርታ አድርጉልኝ፣ ለምን እንደዚህ ታደርጋለህ ምናምን ምናምን ትሉኝ ይሆናል። ለሷ በማሰብ ነው። እናንተም በእኔ ቦታ ብትሆኑ ይህንን ነገር ነበር የምታደርጉትና በቃ ከዚህ በኋላ ያለው እኔ የተቻለኝን አድርጌያለሁ። ከዚህ በኋላ ያለው ያው ቢኒን ነው የሚመለከተው። ቢኒ ካሁን በኋላ ያለውን ነገር እያየህ ነው። እሷም መታ እንግዲህ hi፣ ደህና ነሽ? እሺ፣ ያው እየቀረጽኩ ነው የጠበኩሽ። ማለት ያው ስልክ እያነሳልኝ አይደለም ምናምን ብለሽ ነበርና so አሁን ቪዲዮ ላይ ነው። ቪዲዮን ያያል እሱ ይመለከታል፣ መመልከቱ አይቀርም እና ያው ያለውን ነገር እዚሁ አብራርተሽ መናገር ትችያለሽ። እና እኔም ብዙ የምነግርሽ ነገር አለኝ።
በመጀመሪያ እኔን ልታናገረኝ ስለ ፈቃደኛ ስለሆንክ በጣም ነው የማመሰግነው። ማለት ይሄ የማደርገው ነገር ትክክል ይሁን አይሁን ምንም የማውቀው ነገር የለም። ግን በቃ ማለት የራሴን ማለት እኔ በቃ እንዲያቀልኝ ነው የምፈልገው በጣም። ማለት ስልክ ደጋግሜ ደውዬለታለሁ ነገር ምናምን እና ሊያነሳልኝ ምንም አልቻለም። እና ለአብስራም ለእህቱም ልነግራት ሞክሬ ነበረ፣ ግን ምንም አልተሳካልኝም። እና አንተ በዚህ አጋጣሚ እንድታውቅና አንተ የምትችለው ነገር ካለ እንድታደርግልኝ ነው። በጣም እየተጎዳው ነው፣ በጣም ከምልክ በላይ። እና በቃ ሁሉም ሰው እንዲያውቅልኝ እፈልጋለሁ ነገር ምናምን። በቃ በጣም ነው ቢኒን የምወደው። በጣም relationship ውስጥም እያለ በጣም ነበረ የምወደው በጣም። እና ግን ልነግረው ምንም ማለት relationship ውስጥ ስለሆነ ሊያናግረኝም ፈቃደኛ አይደለም። እና አሁን ደግሞ break up ሲያደርጉም ነገር ምናምን በቃ የውስጤ መናገር እንዳለብኝ ተሰማኝ ነገር እና የሆነ ነገር እንድትለኝ በቃ ከእሱ ጋር እንድታገናኘኝ እፈልጋለሁ። በጣም በጣም ነው የምወደው። በጣም እየተጎዳው ነው በሱ ምክንያት።
ብቻ እኔ የምችለውን ነገር አደርግልሻለሁ። እንደተናገርኩት ነው ቤተሰብ ማለት እኔ የቻልኩትን አደርጋለሁኝ። እኔ ችግር የለውም። እኔ በቻልኩት እተባበርሻለሁ። ያው ግን አንድ ማወቅ ያለብሽ ነገር ማለት ስለ ሄሉና ስለ ቢኒ ማወቅ ያለብሽ ነገር አለ። ማለት ሁለቱ ጓደኛሞች ናቸው ምናምን ብዙ ነገር ከነሱ እንጠብቃለን። የሆነ ነገር መጣና መሀላቸው የሆነ ክፍተት ቢፈጠር እንኳን የጊዜ ጉዳይ ነው እንጂ ይስተካከላል ብዬ አስባለሁ። እኔ በበኩሌ ማለት ለማስተካከልም እሞክራለሁ። ግን ደግሞ አሁን እሷ በቃ ቢኒን በጣም ነው የምወደው ለሱ ስሜት አለኝ እያለች እስከሆነ ድረስ ውሳኔው የቢኒ ነው የኔ አይደለም። እኔ አይመለከተኝም ስለ ሰው ህይወት። ማለት ማስተካከል ያሉብኝን ነገሮች አስተካክላለሁኝ እንጂ ይሄን ያህል ግዴታ የለብኝም። እና ቢኒ ደግሞ ስልክህን አንሳላት ወይም ደግሞ ከዚሁም መናገር ትችያለሽ። ማለት ቢኒም እያየም ስለሆነ።
አላውቅም ብቻ ማለት አፍቅራችሁ የምታውቁ ሰዎች ልታውቁ ትችላላችሁ፣ ስሜቴ ልትረዱ ትችላላችሁ። እና አላውቅም ብቻ እኔ እንዴት እንደምለምንህ አላውቅም። እውነት እንጃ በአንተ በኩል ጓደኛው best ጓደኛው ስለሆንክ እንድታገናኘኝ በጣም በቃ እኔ እንጃ አላውቅም ብቻ በቃ እኔ አላውቅም፣ ግን በቃ በጣም እንድታገናኘኝ family ዎቼ share እንድታደርጉለት ለሱ በጣም በጣም ነው አላውቅም ብቻ አንተ በቃ ማለት ፍቅር ይዞ የሚያውቅ ከሆነ በቃ እንድትረዳኝ በቃ እኔ በቃ አብሬ ከሷ ጋር ባይመለስ ሙላ ደስ ይለኛል። በቃ ራስ ወዳድኛ አይደለም ግን በቃ ለሷ ያለኝ ፍቅር አላውቅም ብቻ ሁሌ ሰውን አግኝቶ ምናምን እንትን ማለት አይደለም፣ አለማግኘትም ማፍቀር ነው። ግን እስካሁን ድረስ አንድ ላይ ቺ ያለውኝ ነገር ምናምን በቃ እስካሁን ታግሻለሁኝ። በቃ ማለት ደስታውን ነው የምፈልገው ብዬ ምናምን ነገር ግን በቃ አሁን ከተጣሉ ላይቀር በቃ እኔን የእኔ ስሜትም ራሴን በጣም እየተጎዳው ነው ያለው እና በቃ እንድታገናኘኝ እፈልጋለሁ። በጣም please እባክህ ተረዳኝ።
ማለት እኔ እንደነገርኩሽ ነው። እኔ ችግር የለውም። እኔ አገናኝሻለሁ። እኔ ቻልኩትን ነገር ተጠቅሜም ቢሆን አገናኝሻለሁ። ግን እንድታቂ የምፈልገው አንዳንዴ ህይወት እንደፈለግሽው አይሆንም። ማለት አንቺ ወደሽው እሱን ምናልባት እሱ ላይወድሽ ይችላል። ምናልባት እሱ ሌላ ህይወት ጀምሮ ሊሆን ይችላል። ሌላ ህይወት ሊኖረው ይችላል። ገባሽ?
እንዲሄድ አልፈልግም። በቃ በዚህ አጋጣሚ በቃ ከእሷ ጋር እንዲመለስም አልፈልግም። እኔ በቃ ማለት በቃ ይሄ እኮ ነው፣ እኔ ሌላ ነገር አይደለም። ስልኬን አንስቶ እንዲያዋራኝ ብቻ ነው የምፈልገው። በቃ ፍቅረኛሞችም እንዳልነበሩም አውቅ ነበረ። አንዳንድ ወሬ ከእህቱ ከአብስራ እህቱ ሰምቼ ነበርና ፍቅረኛው እንዳልሆነችም ነገር ነው ነግረኝ ነበረ። ግን እሱ እኔን ምንም በቃ ሊያዋራኝ ምንም እንትን ሊለኝ አልቻለም። በቃ እና ምን ትለኛለህ አንተ?
አሁን እኔ ላንቺ የምነግርሽ ነገር ያው ስላስቸገርሽ ነው። በቃ ቢያንስ በቪዲዮ እንኳን ቪዲዮን አይቶ መልስ እንዲመልስልኝ እፈልጋለሁ ስላልሽ ነው እንደዚህም እያወራሁሽ ያለሁት። እና አሁንም መናገር የምፈልገው ነገር እንደፈለግሽው ላይሆን ይችላል የትኛውም ነገር ገባሽ? So ይህንን ነገር እንድታስቢበት እፈልጋለሁ። መጎዳት የለብሽ።
እኔ በቃ እኔ እሱን ቢስለኝ እኔ በቃ ከሱ ማለት ስልክ አለማንሳት የበለጠ ምንም የሚጎዳኝ ነገር የለም። ምንም በቃ ስልክ አለማንሳት ነው የሚጎዳኝ ለኔ። እና በቃ በፈለከው እጎዳለሁ፣ ብቻ ግን በቃ እንዲያቀለኝ ነው የምፈልገው። በጣም እንደምወደው እንድትነግርልኝ ነው የምፈልገው።
እሺ እኔ ምን ላድርግልሽ?
በቃ ማለት በቃ እኔ አላውቅም ብቻ ምን እንደምታደርግልኝ ግን በቃ ትረዳኛለህ ብዬ እንትን እላለሁ።
እኔ ስለተረዳሁሽ እኮ ነው ይህንንም ነገር እያደረኩልሽ
እና በቃ ለእኔ እሺ እንዲለኝ ነው የምፈልገው። በቃ አብሬው ከሱ ጋር መሆን ነው የምፈልገው። በቃ በጣም ነው የምወደው በጣም። እና በቃ አንተ የኔ እንድታደርግልኝ እሱን ነው የምፈልገው። በቃ ከምንም ነገር
እሱ ለአንቺ ማድረግ እኮ እኔ አልችልም።
ትችላለህ፣ ጓደኛው አይደለክ?
እሱ ላረግ ያንቺ ላረግ።
እኔ በቃ የፈለግከውን ነገር መስዋዕትነት ምንም ነገር ብትለኝ ምንም ነገር አደርግልካለሁ። በቃ የፈለግከውን ነገር በቃ አንተ ብቻ አንተ የኔ እነሱ አድርግልኝ እንጂ በቃ የምትፈልገውን ነገር ነው ማደርግልህ። I promise፣ promise ገባለሁኝ በዚህ እንትን።
እኔ እንደዚህ አይነት ነገር የምሬ ነው። እኔ እንደዚህ አይነት ነገር አይመቸኝም ማለት
ማረግልክን ነገር አታውቅም። እኔ ቢኒ እኔ የምታደርግልኝ ከሆነ
ለምን እኔ እሱን ከአንቺ ጋር አገናኘዋለሁ ማለት ለማገናኘት እሞክራለሁኝ። ከዛ በዘለለ ደግሞ ውሳኔውም ሁሉም ነገር ያለው እሱ ጋር ነው። ገባሽ? እኔ የትኛውንም ነገር ለአንቺ ለማድረግ እኔ ዝግጁ ነኝ። So በቃ እኔም በስልክ እንደዛ እያለቀሽ ስትነግሪኝ እያለቀሽ ስትለምኝኝ በጣም አሳዝንሽ ነው ይህንን ነገር እያደረኩ ያለሁት እና በቃ ማለት እኔ የተቻለኝን አደርጋለሁኝ። ውሳኔውም ምኑም የእሱ ነው። እኔ ምንም ቤተሰቦች እኔ ምንም አያገባኝም። እኔ የማገናኘቱን ስራ እሰራለሁኝ። ከዛ በኋላ ደግሞ ውሳኔው የራሱ የቢኒ ነው እና በቃ አንቺም አይክፋሽ።
በቃ አንተ ማለት በቃ አላውቅም ብቻ አንተ ጓደኛው አይደለክ እንዴ? ጓደኛው ስለሆንክ ሰማካል ነገር ምናምን አላውቅም ብቻ በቃ ተረዳኝ። በቃ አንተ እኔ የሆንኩትን ነገር ስለማታውቅ ነው አንተ አላውቅም ብቻ እባካችሁ family ዎች እናንተ እርዱኝ። በቃ እኔ ቢኒን በጣም ነው የምወደው በጣም እና ቢያንስ እንኳን እንዲያውቅልኝ እፈልጋለሁ። እውነት ነው ቢኒ፣ እንደኔ በቃ እንደኔ የሚያፈቅርክ ሰው መቼም ነው የማታገኘው። ወንድም እህቶች ካላችሁ እባካችሁን አገናኙ ቢኒ። በቃ አንዴ ብቻ እንድታወራኝ ነው የምፈልገው ማለት ነው። በቃ አንዴ ብቻ በቃ ሀሳቤን፣ ስሜቴን፣ ለአንተ ያለኝን ፍቅር በቃ እንድትረዳኝ ብቻ ነው የምፈልገው ቢኒ። እና አላቅም ብቻ ቤተሰብ በጣም ጨንቆኛል በጣም። እና የምታዩት ከሆነ የምታውቁት ሰው ካላችሁ share አድርጉልኝ። በቃ እኔ አላቅም ብቻ የሚያፈቀረ ሰው ያውቃል ብዬ ነው እኔ የማስበው። አላቅም ብቻ በቃ ቢኒ በጣም በዚህ አጋጣሚ በጣም ነው የምወድክ፣ በጣም በጣም ከምታስበው በላይ እኔ እሻልካለሁ። በቃ እኔ እንጃ በቃ እኔ እስከምችለው ድረስ ተናግሬያለሁ። ተግባሬንም ሁላን ባሳያችሁ ሁላ ደስ ይለኛል። እና አላቅም እኔ ብቻ በቃ እኔ አንተ የምታደርገውን ነገር እንድታደርግ ነው ማለት እኔ ከዚህ በላይ እንዴት አድርጌ መግለጽ ሁሉ እስከሚያቅተኝ ድረስ ነው እንትን ያልኩት። በቃ እንድትረዳኝ ነው የምፈልገው። አንተ በቃ አልገባክም ማለት የተቻልከውን ነገር ብታደርግልኝና እኔ በቃ መስዋዕትነት ከፍላለሁ። እኔ በቃ መስዋዕትነት ከፍላለሁ የምር። እና በቃ ሞክርልኝ፣ አንተ በቃ ሞክርልኝ አይደለም እንደምታደርግልኝ አውቃለሁ። እና በቃ
ችግር የለውም። ይሄን ያህል እኮ የሚያስለምን የምሬን ነው። ይሄን ያህል የሚያስለምን ነገር አይደለም። እሺ እኔ ችግር የለውም። እኔ የቻልኩትን አደርግልሻለሁ። ከዛ በኋላ ግን ያለው ነገር ያንቺና የሱ ነው፣ ውሳኔውም የሱ ነው። ህይወታችሁ የእናንተ እስከሆነ ድረስ እኔ የቻልኩትን አደርግልሻለሁ።
እና በቃ መልስ ጠብቃለሁኝ በቅርብ ጊዜ እና አመሰግናለሁ። በቃ ማለት በቃ የምትችለው ነገር እንድታደርግልኝ እፈልጋለሁ። አመሰግናለሁ።
እና በቃ እኔ ቢኒ ይህንን ቪዲዮ እያየኸው ከሆነ በቃ ነገ ማለት አሁን እደውልልሃለሁ፣ ስልክህን አንሳልኝ። ከዛ በኋላ ያለውን ነገር እናወራለን። ከዛ እናንተም ቤተሰቦች እናሳውቃችኋለን። ቻው በቃ።